ይኸውላችሁ ቤተ ክርስቲያንን ማጥቃት የሚቻልበት መንገድ ይኸውላችሁ ታውቃላችሁ አይደለም? አባቶቻችን እንዲህ ይላሉ፣ ኃይለኛውን ሰው ማጥቃት ከፈለክ መጀመሪያ በዙሪያው ሊያግዙት የሚችሉትን አካላት ማስወገድ አለብህ። አጥሮቹን መቀነስ አለብህ። የቤተ ክርስቲያን አጥሮቹ አዋልድ መጻሕፍት ናቸው። ገብቷችኋል? አሁን ይሄም ቅድም ያልኳችሁን ልጅ ጨምሮ አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ የእመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው። አሁን ይህ ምንፍቅና አይደለም፣ ችግር የለውም አይደል? ሰዎች የሚፈልጉ ላቲ ስብሐት ማርያም እንዲህ ናት ብሎ እንዲሳደብ ነው አይደለ? ክብር ምስጋና ለእርሱ ይሁንና አስቡት። ጴንጤዎቹማ ይሄ እንደማያስከዳቸው አውቀው ተሐድሶ ታዲያ የተመሰረተበት ምክንያት ምንድን ነው? ገብታችኋል? መሸርሸር አይደል የሚፈልገው? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ስህተት ነው አላችሁ። ምንድን ነው የሚፈለገው? በዚህ ጉዳይ የወቀሰው አንድ አስተማሪ እስኪ ያምጡልኝ።
ይኸው አሁን ክርስቲያን መሆን የሚፈልግ ካለ አሁን የምነግራችሁን ካመናችሁ መታችሁ መጠመቅ አለቀ። ስለዚህ የቱን እስቲ እንመን? የምር እንደው ክርስቲያን ለመሆን እስቲ አክሊል ንገረን። የምር የምር ክርስቲያን ከሆናችሁ እስቲ አሳዩን። ምንድን ነው እስቲ የምትሉን? ምንድን ነው እመኑ የምትሉን? እስቲ ንገሩን በሉን እና አሁን እንናገራለን። ጌታ ይርዳን፣ እናንተንም ይርዳችሁ፣ ሁላችንም ይርዳን። So ጌታ ያስተምረን። አሁን ስሙኝ ምን እንደምናምን። አንድ ሰው ክርስቲያን መሆን ቢፈልግ፣ okay፣ ቢፈልግ ሊያምን የሚገባውን አንድ ላይ ልንገራችሁ። ክርስቲያኖች ሁሌም ትጸልዩታላችሁ። በጣም እኔ የቤተ ክርስቲያን ጥንቃቄ በጣም የሚገርመኝ የኢትዮጵያ ቤተክርስቲያን ብቻ ማለት አይደለም። ኢትዮጵያ ምንም የተለየ ነገር የለውም እዚህ ጉዳይ ላይ። ሁሉም በዓለም አቀፍ ደረጃ ጥንታውያን አብያተ ክርስቲያናት በጣም ያስገርሙኛል። Anyways ምንድን ነው፣ ከጥንት ጀምሮ ቤተክርስቲያን እምነታችንን እንድንጸልየው ታደርጋለች። Okay፣ የምናምነውን እንድንጸልየው፣ መሰረታዊውን ትምህርት፣ መሰረታዊ የሆነውን ትምህርት እንድንጸልየው ታደርገናለች። ምን ብላ? ጸሎተ ሃይማኖት። ሃይማኖት ራሱ መገለጥ ነው ብያችኋል፣ አስተምህሮ ነው። ጸሎተ ሃይማኖት፣ ሃይማኖታችን ምን ይመስላል የሚለውን እሱን ነገራችሁና እሱን ነው የምንጸልየው። የዘውትር ጸሎት የምትል መጽሐፍ አለች አይደል? እሷ ላይ ከአባታችሁ ነው ቀጥሎ የምትጸልዩት ጸሎት ማለት ነው። እሱ የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ እና ቀጣይ ደግሞ የቁስጥንጥንያው ጉባኤ አለ። የሁለቱ ጉባኤ ላይ ያለ የእምነት መግለጫቸው ነው። አንድ ሰው ክርስቲያን መሆን ቢፈልግ የሚቀበላቸው እነዚህ ነው። የመጀመሪያው ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተ ክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተ ክርስቲያን ያጣችው መጀመሪያ ሰው የሚሆንላት፣ ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ።
ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይንና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር ደግሞ በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይሄ እምነታችን ነው። Okay፣ በአብ ማመን ግዴታ አለብህ። አንድ የአብ ልጅ በሚሆን ዓለም ሳይፈጠር ከእርሱ ጋር በነበረ በአብ ዘንድ በነበረ በአንድ ጌታ በኢየሱስ ክርስቶስ ማመን አለብህ። አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይህ ጌታ ደግሞ ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ስለዛ ወልድ ከማን የሚገኝ ነው? ከአብ የሚገኝ ብለህ ማመን አለብህ፣ ግድ ነው። Okay፣ ለመዳን በአብ ማመን አለብህ፣ በወልድ ማመን አለብህ። በወልድ ስታምን ከአብ የተገኘ ነው ብለህ፣ ከአብ የተገኘ ሲባል ደግሞ በባህሪ ነው የሚገኘውና አብ በባህሪው ብርሃን ከሆነ ወልድ በባህሪው ብርሃን ነው። አብ በባህሪው አምላክ ከሆነ ወልድም በባህሪው አምላክ ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ወልድ። ስለዚህ አሁን ይህ እምነታችን ይሄ ነው። እንቀጥላለን፣ እንቀጥለ። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከዘላለሙም eternally ወልድ ከአብ የሚገኝ ነው። ከአብ ሲገኝ በመፈጠር አይደለም። አብ ወልድን እየፈጠረው ሳይሆን እየወለደው ነው። በመውለድ ነው። በመውለድ ወልድ ከአብ ይገኛል፣ በመፈጠር አይደለም። Okay፣ በመፈጠር ነው ያለ አርዮስ ሳተ፣ ወደቀ። ኢየሱስ እርሱ እውነተኛ የተባረከ አምላክ ነው። የእግዚአብሔር ቃል አምላክ ነው፣ እግዚአብሔር ነው። ሰው እርሱ የተፈጠረ ሳይሆን የተወለደ ነው ብሎ ማመን አለበት ግዴታ። ሰው ክርስቲያን ለመሆን የተወለደ እንጂ ያልተፈጠረ ማለት አለበት። ስለ ቃል
ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም የሚስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስበው። ሁለተኛው ደግሞ አይ አልፎ
Okay፣ ይቺን ቪዲዮ 10 10 ጊዜ ብቻ copy link አድርጉልኝ። ለዚህ ነው በቆላስይስ መጽሐፍ ላይ ምዕራፍ 3 ከቁጥር 14 ላይ ፍቅርን ልበሱ፣ okay፣ ፍቅር ትልቅ ግንድ ነችና የሚለው። ፍቅርን ሳንለብስ ወንጌል ብንሰብክ በእግዚአብሔር ዘንድ ምንም አይነት ተቀባይነት የለውም። ለዚህ ነው ወንድማችን አኪ በተደጋጋሚ ከብዙ ነገሮች እንደዚህ ቅሬታ የሚቀርብበት። ስለዚህ የሚሰራ ሰው ወይም ደግሞ ትክክለኛ ወንጌልን የሚያስተምር ሰው እንደዚህ የማይሆን ነገሮችን ይመጣበታል ማለት ነው። ስለዚህ ወንድማችን አኬ እንዲሁም በተለያዩ social media ላይ ወንጌሎችን የምትሰብኩ ክርስቲያኖች በርቱ። ብዙ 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 ክርስቲያኖችን በቤተ ክርስቲያን ጸንተው እንዲኖሩ፣ በክርስቶስ ጸንተው እንዲኖሩ፣ ክርስቶስን ያላወቁ ክርስቶስን እንዲያውቁ አድርገዋል። ስለዚህ ከብዙ ቦታ እንደዚህ አይነት ነገሮችን ሲመጡባችሁ አትስሙ። እንደኔ እና አኬን እንዲሁም ደግሞ የተለያዩ social media የሚጠቀሙ ክርስቲያኖችን የምትወዷቸው comment ላይ ሁላችሁም ፍቅራችሁን ግለጹላቸው።
ሰላም ብያለሁ የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ሰላም በሁላችን ላይ ጸንቶ ይኑር። አንዳንድ ፕሮቴስታንት ወንድሞች ገድላት ድርሳናትን በማንሳት ክርስቲያኖችን ለማስደንገጥ ሲሞክሩ እንመለከታለን። So ለዛሬ ገድላት ድርሳናት ላይ ለሚነሱ ለየትኞቹም ጥያቄዎች አጭር የሆነ መልስን ለማስቀመጥ እንሞክራለን ማለት ነው። ወደዚህ ወደ አጭሩ መልስ ከመግባቴ በፊት ግን አንዲት ነገር አስቀድሜ ላሳውቃችሁ። ፕሮቴስታንት ወንድሞቻችን ገድላት ድርሳናት ላይ ጥያቄን ሲያነሱ በምን መልኩ ነው? ልክ ክርስቲያኖች ገድላት ድርሳናትን ከመጽሐፍ ቅዱስ እኩል አድርገው እንደሚመለከቱ አስመስሎ በማሳየት ነው። ስለዚህ አስቀድመን አጥርተን ልናልፍ የሚገባው ነገር ምንድን ነው? ክርስቲያኖች ገድላት ድርሳናትን ከመጽሐፍ ቅዱስ እኩል አድርገን አንመለከትም። ሲቀጥል ደግሞ በገድላት ድርሳናት ውስጥ ምንም አይነት ስህተት ሊገኝ አይችልም የሚል እምነትም የለንም። ገድላት ድርሳናት ውስጥ በተለያዩ አጋጣሚዎች ስህተቶች ሊገቡ ይችላሉ። So ገድላት ድርሳናት ውስጥ ያሉ ጽሁፎችን ታዲያ ከምን አንጻር የምንቀበለው ከተባለ፣ ገድላት ድርሳናት ውስጥ ያሉ ጽሁፎችን እንበለውና ትውፊቶችን በቤተ ክርስቲያን ውስጥ እንደ መምጣታቸው ሁለት መስፈርቶችን እስካሟሉ ድረስ ብቻ ነው እንደ ቅዱስ ትውፊት የምንቀበላቸው። እነዚህ ሁለት መስፈርቶችን ልስጣችሁ። እነዚህ ሁለት መስፈርቶች የመጀመሪያው ከመጽሐፍ ቅዱስ ጋር መጋጨት የለባቸውም። ከመጽሐፍ ቅዱስ ጋር ከተጋጩ ገና ከጀመሩ እርስ በእርሳቸው የሚጋጩ ቅዱስ ትውፊቶች ሊኖሩ ስለማይችሉ እኛም ራሳችንም አንቀበለውም። ስለዛ ግዴታ ከመጽሐፍ ቅዱስ ጋር ሊጋጭ አይገባውም። ሲቀጥል ደግሞ ከሌሎች ቅዱስ ትውፊቶቻችን ጋር ደግሞ ሊጋጭ አይገባውም። ሁለተኛው መስፈርት ይሄ ነው። ከሌሎች ቅዱስ ትውፊቶቻችን ጋር ሊጋጭ አይገባም። እነዚህ ቅዱስ ትውፊቶቻችን በዓለም አቀፍ ደረጃ ካሉ ጥንታውያን አብያተ ክርስቲያናት ዘንድ ከጥንትም ጀምረው ተይዘው የመጡ ቅዱስ ትውፊቶች አሉ። So ከነዚህ ጋር ሊጋጭ አይገባም። So ከነዚህ ጋር እስካልተጋጨ ድረስ ቅዱስ ትውፊት ብለን እንቀበላለን። ስለዚህም በገድላት ድርሳናት ውስጥ ያሉ የተለያዩ ጽሁፎች የሆነ አጋጣሚ የሆነ ስህተት ቢገኝ፣ እንደዚህ ግጭት የሚፈጥሩ ነገሮች ስህተት ቢገኝ፣ በሆነ ገድል ውስጥ አንድ ስህተት ተገኘ ተብሎ by the way ሙሉ ገድሉን ይህንን አንቀበልም ይህንን ገድል ማለት አይደለም። ግን ያንን ስህተት ግን ቤተ ክርስቲያናችንም እንደ ቅዱስ ትውፊት ልትቀበለው አትችልም። ይህንን ነገር ታሳቢ አድርጉና ከነዛ ሰዎች ዘንድ ገድላት ድርሳናት ላይ ጥያቄ ሲነሳ በምን መልኩ ባጭሩ እንመልሳለን የሚለውን ላሳያችሁ። የተነሳውን ጥያቄ እናንተ የማታውቁት ከሆነና ግን ደግሞ የሚጋጭ መስሎ ከታያችሁ፣ ፊት ለፊት ላይ ስታዩት ከቅዱስ ትውፊቶቻችን ጋር ወይም ደግሞ ከመጽሐፍ ቅዱስ ጋር የሚጋጭ መስሎ የሚታይ ከሆነ መልሳችን ሊሆን የሚገባው የሚመስለን ያልኩት እንደሚጋጭ እርግጠኛ ካልሆናችሁ ወይም እርግጠኛ ካልሆንን እንደዚሁ በቃ ይጋጫል ብለን በ confidence ልንናገር አንችልም። መጽሐፍ ቅዱስ ላይ በነገራችን ላይ እርስ በርስ የሚጋጩ የሚመስሉ በጣም ብዙ ጥቅሶች አሉ። ግን በቤተክርስቲያን ውስጥ ብዙ የተማረ ሰው እንደማይጋጩ ሊያሳየን ይችላል፣ አንስቶ በማስረዳት ማለት ነው። So ከዚህ አንጻር በገድላት ድርሳናት ውስጥም የማይጋጩ፣ ከመጽሐፍ ቅዱስ ጋር የማይጋጩ ሀሳቦች ግን የሚመስሉ ሊኖሩ ስለሚችሉ መልሳችን ሊሆን የሚችለው ለተሐድሶች ወይም ለፕሮቴስታንቶች ምናልባት ትላላችሁ፣ okay፣ ገድላት ድርሳናት ላይ እናንተ ስታነሱት ሀሳቡን መጽሐፍ ቅዱስ ላይ ካለው ሀሳብ ጋር የምርም እንደዚህ በሚጋጭ መልኩ ከሆነ የተቀመጠው እኛም ከመጽሐፍ ቅዱስ ጋር የሚጋጭ ነገር ከሆነ አንቀበልም፣ ግን ደግሞ ቤተ ክርስቲያን መልስ ሰጥበታለች ብለን እናልፈዋለን ማለት ነው። የሚጋጭ ከሆነ ግን እኛም አንቀበልም።
እንዴት ናችሁ? በባለፈው በዲያቆን ዮርዳኖስ አበበ ላይ አንድ አስተያየት ሰጥቼ ነበረ። አስተያየቱ ምንድን ነው? ሁሉንም ሰው ይዘልፋል፣ ሁሉንም ሰው ይሳደባል፣ ልክ የለውም። የቤተ ክርስቲያን ጠበቃ ነኝ ብሎ ነው የሚያስበው ራሱ። እሱ ብቻ ጠበቃ፣ ሌላው ሰው ማያቅ፣ እሱ ብቻ አዋቂ፣ ሁሉንም ነገር እኔ ብቻ ነኝ አዋቂ ብሎ ነባር የቤተክርስቲያን ሰባኪያንም ሳይቀር በስም እየጠራ ይሳደባል። እነዚህ ሰዎች አይሳሳቱም ማለት አይደለም። ለምሳሌ ዲያቆን አረጋል አበጋዝ፣ ዲያቆን ሄኖክ፣ እንደውም አንድ ደግሞ በቲክቶክ የሚያገለግል ወንድም አኬንም ጭምር ሲዘልፍ እናያለን። እነዚህ ሰዎች በአካል አይሳሳቱም አያጠፉም ማለት ሳይሆን ግን እሱ በስድብ ነገሮችን የሚያደርግበት መንገድ ልክ ነው የሚል እምነት የለኝም። ስለዚህ እሱም በቃ ሊባል ይገባዋል። እሱ ከሊቅ እስከ ደቂቅ ያለውን ሰው ሁሉ ነው የሚሰድበው። ስለዚህ መስተካከል አለበት። አንዳንዴ የተሳደበ ደፍሮ የተናገረ ሰው ሁሉ እውነተኛ መስሎ ስለሚታይ መሳደብ ወይንም ደግሞ ትልልቅ ሰዎች መድፈር የአዋቂነት መገለጫ እንዳልሆነ ልናቅ ይገባል። ወይም የእውነተኝነት
ቃል ሲናገር ዘላለማዊ ልደቱን ሲናገር። ስለዚህ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ወይም እኩል የሆነ፣ በባህሪው ከአብ ጋር አንድ የሚሆን። ስለዛ በባህሪ ወልድ በባህሪ ከአብ ጋር አንድ ነው ማለት consubstantial ነው። Consubstantial ነው። በባህሪ ቃል ከአብ ጋር አንድ ነው። ወልድ ከአብ ጋር አንድ ነው። አይለያይም፣ አይነጣጠልም። የተለያዩ ሁለት ባህሪያት አይደሉም ብሎ ማመን አለበት። ልክ ክርስቲያን ለመሆን ከፈለክ የምታምነው ነው። አሁን ገድለ ድርሳናት ብለህ እዛ ጋር ትሄዳለህ። ይኸው ማመን ያለብህን እየነገርኩህ ነው። በደንብ አድርገህ ስማ። ፕሮቴስታንት ወንድሞቼ please፣ ሙስሊም ወንድሞችም ካላችሁ፣ ምናልባት ክርስቲያን ለመሆን የምታስቡ ካላችሁ፣ ምን ልታምኑ የሚገባችሁን አሁን እኔ ዛሬ ቀላል አድርጌ እየነገርኳችሁ ነው። በደንብ አድርጋችሁ ስሙ። Okay, so በባህሪ ከአብ ጋር አንድ የሚሆን homoousios, consubstantial ብሎ አስቀመጡ አባቶች። ሁሉ በእርሱ የሆነ፣ ሁሉ በወልድ የሆነ፣ okay፣ ሁሉ በቃል የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። ስለዛ የተፈጠረው ሁሉ የተፈጠረው በወልድ ነው። ስለዛ ኢየሱስ የሁሉም ነገር አስገኚ ፈጣሪ እንደሆነ ደግሞ ማመን አለብህ። ኢየሱስ ፈጣሪ እንደሆነ፣ የተፈጠሩ ነገሮች ሁሉ ያለ እርሱ ምንም የተፈጠረ ነገር እንደሌለ ካላመንክ ክርስቲያን አትሆንም። ስለዛ ክርስቲያን ለመሆን ያለ ጌታ ኢየሱስ የተፈጠረ ምንም ነገር እንደሌለ ደግሞ ማመን አለብህ። በአብ እናምናለን፣ በወልድ እናምናለን። በወልድ ስናምን ልክ እንደዚህ እያለን እዚህ ጋር አያበቃም። ይሄ ሁሉ ስለ አምላክነቱ ይናገራል። ከአሁን በኋላም አምላክነቱ አይቀርም። ይህ አምላክ የሆነ ደግሞ ሰው ሆኗልና ቀጠል አድርገን ደግሞ ምን እንላለን? ሁሉ በእርሱ የሆነ፣ ከሆነ ሁሉ አንዳች እንኳን ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች፣ ስለ እኛ ስለ ሰዎች እኛን ስለ ማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ወይም ስራ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ለመዳን ግዴታ ኢየሱስ ፍጹም ሰው ሆነ። የሆነውም ስለ እኛ ነው፣ እኛን ስለ ማዳን ነው ብለህ ደግሞ ማመን አለብህ። ይህን ካላመንክ ክርስቲያን አትሆንም። ይህን ካላመንክ ክርስቲያን አትሆንም። So ክርስቲያን ለመሆን የወልድን አምላክነት ብቻ አይደለም፣ የወልድን አምላክነት አምላክ ነው፣ አምላክ ነው፣ አምላክ ነው ብለህ መስክረህ መስክረህ ፍጹም ሰው ደግሞ መሆኑን ብትክድ አትድንም፣ ክርስቲያን አትሆንም። ፍጹም ሰው መሆኑን ከአብ ጋር አንድ ነው ካልክ በኋላ ከእኛ ጋር ያለውን አንድነት የማታምን ከሆነ ክርስቲያን አትሆንም። ስለዛ በክርስቶስ ውስጥ dual consubstantiality ያለ ወይም double consubstantiality የሚሉት ይህ ምንድነው? ስግው ቃል ኢየሱስ እርሱ አምላክ እንደመሆኑ ከአባቱ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። ማን? አንዱ ጌታ። ከፋፍለን ሁለት እያደረግን ሳይሆን የአንዱ ጌታ ሰው እንደመሆኑ ከአባቱ ጋር አንድ ሲሆን፣ ይቅርታ፣ አምላክ እንደመሆኑ ከአባቱ ጋር አንድ ሲሆን ሰው እንደመሆኑ ደግሞ ከእኛ ጋር አንድ ነው። ይህን ማመን አለብን። ስለ እኛ ስለ ሰዎች በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው እንደሆነ።